ደግሞ ከፍተኛ የአካል ጉዳት ደርሶባቸው በይርጋለም ሆስፒታል ሕክምና እያገኙ መሆኑን የኮሚሽኑ ኮሚሽነር አቶ አበራ ዊላ ገልጸዋል። እንዲሁም በቡራ ወረዳ በደራሽ ወንዝ የሁለት ህጻናት ህይወት ማለፉን የገለጹት። በመሬት መንሸራተት አደጋው ከሞቱት በተጨማሪ ስድስት ሰዎች በዚህ ሰዓት ከፍተኛ ጉዳት ደርሶባቸው በሕክምና ላይ እንደሚገኙ ቢሮ በወጣው መግለጫ አሳውቋል። የክልሉ መንግስት ከዞን አስተዳደር ጋር በመሆን አደጋው ከደረሰ ሰዓታት አንስቶ በዜጎች ላይ ተጨማሪ አደጋ እንዳይደርስ የማድረጉን ስራና ተረጂዎችን ወደ ሕክምና የማጓጓዙን ስራ እየሰራ ይገኛል።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ ሰላም ብያለሁ። ይህ አደጋ በጣም የሚያሳዝናል። ቪዲዮን ያው እስከ መጨረሻ አዳምጣችሁ ሊሆን ይችላል እና በሶማሌ ነው በሰዳማ ያለው የመሬት መንሸራተት ተከስቷል ማለት ነው። መሬቱ ለሁለት ስንጥቅ ነው ያለው ማለት ነው እንግዲህ እና በየቦታው ላይ ደግሞ የጎርፍ አደጋ እያለ ነው እና አላህ ይጠብቀን፣ አላህ ቤተሰቦቻችን ይጠብቅልን። ክረምት ክረምት ያስፈራል። በምኑም በጎርፉ በደራሽ ውሃ። ደራሽ ውሃ ማለት ድንገት ሳታስቡት የሚደርስ ጎርፍ አለ አይደለም? ተልትሎ ነው አንዴ መጥቶ ግጥም የሚለው ማለት ነው። በዚያን ሰዓት ሰው ተደናግጦ ምናምን ኃይል ካለው ይወስዳል። አስቸጋሪ ነው። እኛ ልጆች ሆነን እንደዚህ ውሃ ደራሽ ውሃ ይመጣብን ነበረ። ወንዝ ዳር ከሆንን ውሃ ልንቀዳ አንድ ጊዜ እንደውም ገላችንን እየታጠብን እኛ ወንዝ ነበር የምንታጠበው እና እኛ የከተማ ልጆች ስላልሆንን ገጠር ስለሆንኩኝ፣ ስለዚህ ገላችንን አውልቀን እየታጠብን ንጹህ ውሃ ነው እንግዲህ ክረምት ላይ ነው፣ ንጹህ ውሃ ነው። ግን ባልታወቀ ከላይ ከኛ በላይ እንግዲህ ዝናብ ጥሏል መሰለኝ አላወቅንም። እኛ እየታጠብን እያለን እንዳለ እየተግበሰበሰን የመጣብን ማለት ነው። ልብሳችንን አንስተን ነው ሌላው ጫማችን ምናምናችንን ጠራርጎ ወስዶብናል ማለት ነው። ዋና ልብሳችንን ብቻ የምንለብሰው ነው አንጠልጥለን የሮጥ ነው። ሌላውንን ማኮት ምናምን ወስዶብናል። እና እንደዚህ አይነት ደራሽ ውሃ ማለት ይሄ ነው። ድንገት ሲደርስ ይዞ ይሄዳል ማለት ነው። ሁለት ህጻናቶች እንደዚሁ እንግዲህ ህይወታቸው አልፏል እያለ ነው። እባካችሁ ቤተሰቦቻችሁን በክረምት እንዲጠነቀቁ አድርጉ። ጅረት ተሻግረው የሚሄዱበት ቦታ ካለ ወንዝ ተሻግረው ገደለማ ቦታ ላይ ከብት ሲያግዱ ምናምን የሚሄዱ ካሉ የገጠር ልጆች ቤተሰቦቻችሁን አደራ በሉ። እኔም ከራሴ ጀምሬ እናገራለሁ። በጣም ያሳዝናል። ይህ አደጋ እያሰጋ ነው የመጣው እንግዲህ ኢትዮጵያ ላይ አላህ ተቆጥቶብናል፣ እየተቆጣብን ነው። የሚሰራው ስራ ምን አይነት ስራ ነው ኢትዮጵያ ላይ ለው ምን አይነት ስራ እየተሰራ ስላለ አላህ ቁጣውን ይመልስልን። ይሄ የመሬት መንሸራተት ማለት የመሬት መንቀጥቀጥ ማለት ከባድ አደጋ ነው። እንግዲህ በጣም እንጃ እኔ ሆዴ እየፈራ ነው አሁን አሁን ላይ እንግዲህ እውነት እያስፈራን ነው ያለው መሬት መንቀጥቀጥ፣ መሬት መንሸራተት። ምንም እኮ ሳታውቁት አላህ እኮ በቃ ሲቆጣ ነው፣ ሌላ ምንም አይደለም። የእሱን ቁጣ ደግሞ እሱ ነው የሚመልሰው እና ሙስሊሞችም ክርስቲያኖችም በዱዓችሁ በጸሎታችሁ አንረሳሳ። ሀገራችንን ቤተሰቦቻችንን ሰላም እንዲኖሩልን፣ ሀገራችን ኢትዮጵያም ሰላም ትሆንልን። ሌላው ምን ይባላል እንግዲህ እሱ የተቆጣብንን ነገር እሱ ሲመልስልን ነው። ቁጣ ሲያንሰዋል። የሰው ልጅ የሰው ሕይወት የሰው ደም የሰው ስጋ የረከሰበት ሀገር ማለት ነው። ሌላው ነገር ተወዶ ሰው የረከሰበት ሀገር ኢትዮጵያ ነው። ሰው ረክሷል። አላህ ይጠብቀን፣ ያስወድደን።